ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። ኢትዮጵያ ከፈረንጆቹ 2024 እስከ 2029 ፈጣን የኢኮኖሚ እድገት ከሚያስመዘግቡ የዓለም ሀገራት ውስጥ አንዷ እንደሆነች ዓለም አቀፉ የገንዘብ ተቋም አይኤምኤፍ ገለጸ። በዓለም ሀገራት ያሉ የኢንቨስትመንት እድሎችን የሚያስታውቀው ቪዥዋል ካፒታሊስት የመረጃ ምንጭ የአይኤምኤፍን መረጃ ጠቅሶ ከፈረንጆቹ 2024 ጀምሮ እስከ 2029 ፈጣን የገበያ ትስስር ያላቸውን ሀገራት ዝርዝር ይፋ አድርጓል። በዚህም ዝርዝር ውስጥ ጋያና፣ ሞዛምቢክ፣ ሩዋንዳና ባንግላዴሽ ከአንደኛ እስከ አራተኛ ያለውን ደረጃ ሲይዙ ኢትዮጵያ አምስተኛ ደረጃ ላይ ተቀምጣለች። ኒጀር፣ ኡጋንዳ፣ ህንድ፣ ቬትናምና ሴኔጋል ደግሞ በቅደም ተከተል እስከ 10ኛ ያለውን ደረጃ የያዙ ሀገራት ናቸው። የተጠቀሱት ሀገራት ካላቸው እምቅ የተፈጥሮ ሀብት አንጻር በሚቀጥሉት 5 ዓመታት ከዓለም አማካይ ኢኮኖሚ በእጥፍ ያድጋሉ ተብሎ እንደሚጠበቅም ተገልጿል። ከውጭ በአሜሪካ ግዙፉ የኃይል አቅራቢ ኩባንያ የሆነው አሌቴ በ6.2 ቢሊዮን ዶላር ውል ወደ ግል ይዞታ ሊዞር ነው ተባለ። አሌቴ በዛሬው ዕለት እንዳስታወቀው የአሜሪካ የኢንቨስትመንት አስተዳደር ኩባንያ ግሎባል መሰረተ ልማት አጋሮችና የካናዳ የጡረታ ፈንድ ሲፒፒ ኢንቨስትመንቶች የንጹህ ኃይል ኩባንያውን በ6.2 ቢሊዮን ዶላር ውል የግላቸው ለማድረግ ተስማምተዋል። በውሉ መሰረትም የኩባንያው ዋጋ በታህሳስ ወር ከነበረው የ3.7 ቢሊዮን ዶላር የገበያ ዋጋ ትንሽ ከፍ ብሎ 3.86 ቢሊዮን ዶላር ሆኗል። አሌቴ በሰሜናዊ ሚኒሶታና በሰሜን ምዕራብ ዊስኮንሲን ወደ 188 ሺህ የሚጠጉ ደንበኞች ያሉት ሲሆን በንፋስ፣ በፀሐይ፣ በድንጋይ ከሰል፣ በባዮማስና የሃይድሮ ኤሌክትሪክ ኃይል ማመንጫ ዘርፍ በላይኛው ሚድዌስት እየሰራ ይገኛል። ዘገባው የሮይተርስ ነው። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።